አንድ ለምጽ ያለበት ሰው ኢየሱስን ተከተለው ይላል። አሁን ለምጽ ያለበት ሰው ማለት እኛ በተለምዶ የምንለው አይነት ለምጽ አይደለም። ይሄኛው ሌላ አይነት የቆዳ ህመም ነው። ቆዳቸው ከላያቸው ላይ ብድግ ይላል፣ ሰውነታቸው ላይ ይረግፋል። ስታዩ በጣም ነው የሚያስፈራው። በጣም ለመንካትም ከባድ ነው። ሕጉም ደግሞ በብሉይ ኪዳን ማንም እንዳይነካ ይላል። የነካ መርከስ ብቻ ሳይሆን ለ7 ቀን ከከተማ ውጭ ይቀመጣል። የነካ የምታስታውሱ ከሆነ ብሉይ ኪዳን ላይ አንድ ሰውዬ ነበረ። እግዚአብሔር በሱ እጅ ለሶሪያ ድል ሰጠ የተባለ የጦር ጀነራል፣ እግዚአብሔር በእጁ ድል አድርጓል ይላል፣ ግን ለምጥ ነበረበት ይላል። እና ኤልሳ ጋር ትዝ ይላችኋል፣ መጥቶ በቤቱ የነበረች አንድ አይሁዳዊት ቤት ውስጥ የምታገለግል ትንሽ ልጅ ይላል፣ ጌታዬ እኮ ወደ እስራኤል ብሄድና ሰማሪያ እኮ ያንን ነብይ ቢያገኘው እኮ ይፈውሳል። ከዛ ኤልሳ ጋር መጣ። እሱ ደግሞ እንደ ጌታ ኢየሱስ የሚፈውሰው መስሎት፣ ጌታ ኢየሱስ ነው እናቴ ነካ ነካ የሚያደርግ። ኤልሳ መሲህ አይደል፣ ነብይ ነው፣ መንካት አይችልም። መሲሁ ብቻ ነው የሚችለው። ይሄንን ነብይ ስለሆነ ዘው ብሎ መንካት አይችልም። ሕጉ ይከለክለዋል፣ ይረክሳል ቢነካው ሰውየውን። ስለዚህ እኮ ነው ኤልሳ ጋር መጣና የእግዚአብሔር ሰው በዚህ አለ አለ። አዎ አሉት። ማን ነው የሚጠራኝ አለ ኤልሳ። ንዕማን ነው አሉት። ምን ፈልጎ ነው? ከለምጹ እንዲህ ነካ ነካ አድርገህ እንድትፈውሰው ሲሉት በዛው ሂድና ዮርዳኖስ አለው። ጨበጠው የሚለው ከነጻ በኋላ ነው። ሳይነጻስ በዛው ሂድ አለው። እንዳመጣ እንደው ሰው ሌላ ከበት ነብይ ስለሆነ ከመርከስ አይድንማ። ነጽቶ ከመጣ በኋላ ግን ተገናኙ ይላል። አይቻልም፣ በሕግ የተከለከለ ነው። ጌታ ኢየሱስ ጋር ግን እዩት፣ ሰውየው መጣ ይላል። ከቻልክ አይደለም ያለው፣ ብትፈቅድ ነው ያለው። ትችላለህ አለው፣ አለህ አለው። አንተ ነህ የምታነጻን አለው። ችሎታ አይደለም የተጠየቀው፣ እንዲያው ፈቃድ ቢሆን ልታነጻኝ ትችላለህ ብቻ አይደለም ከለው ወድቆ ሰገደ ይላል። Worship አደረገው። By the way አንተ በእኛ ዘመን የተነሳ ታላቅ አገልጋይ ነህ አይደለም ያለው፣ መሲሁ ነህ አለው። ለየትኛውም ካህን ምናምን ወድቀው አይሰግዱም። ኢየሱስ ማን እንደሆነ ገብቶታል ይህ ሰውዬ። እና ፈቃደኛ ብትሆን አዎ ትችላለህ አለውና ወድቆ ሰገደ፣ አመለከው። ጌታስ ቀድሞ ነካው ነው የሚለው። By the way ነጻ ብሎት ነካው አይደለም የሚለው፣ መጀመሪያ ነካው ነው። አሁን ከለምጹ የማርከስ አቅም ይልቅ የኢየሱስ የመቀደስ አቅም ይበልጣል። ለዛ ነው አሁን ኢየሱስ ሲነካው አይረክስም፣ ሰውየው ይቀደሳል እንጂ እንደዛ ቢሆን እኮ አይነካንም። እኛንም እንደ ጎትቶ ያወጣን እኮ ቀድሶን እኮ ነው። ጨረሳችሁ ነው አይደለም ያለን፣ ገብተን ያለቀልን። ነካው ይላል፣ እንደዚህ ዳሰሰው። እፈቅዳለሁ አለ። ምን ማለት ነው? የሰውየው መንጻትና አለመንጻት በኢየሱስ ፈቃድ ላይ የተመሰረተ ነው። ትችላለህ አይደለም፣ እፈቅዳለሁ ንጻ አለው። ነካው፣ እንደዚህ ነው። ከዛ ሰውየው እኔ በጣም የሚገርመኝ የመጽሐፍ ቅዱስ ጥቅስ ነጻ የሚላል ንጽት ሲል ያው ኢየሱስ ሲፈውስ የልጅ ገላ የሚል አንብባቸው። አሁን የንዕማን ሰውየው እኮ ትልቅ ሰው ድል የሚያመጣ ጀነራል ከሆነ እድሜው ራሱ ትልቅ ነው። ሰባተኛው ላይ ሲወጣ ይላል እንደ ልጅ ገላ። የልጅ ገላ ማለት ለመሳም እኮ ያሳሳል። እንደዛ አይነት ሰጠው። ሲፈውስ ያገለገለ አይሰጥም። እና ሰውየው ንጽት አለ። በእውነት በሕይወታችሁ ላይ ሊሆን አይችልም የተባለ ነገር እግዚአብሔር በእናንተ ሕይወት ያደርግ። ይሄ ሊሆን አይችልም። በሕግ የተዘጋ ነገር ነው ኢየሱስ የከፈተው። ሕግ የቆለፈውን ነው ኢየሱስ ከፍቶት ገባ። አይነካም። ነካ ኢየሱስ። ሰብሬዋለሁ አለ። ተሰብረዋል። በቃ ነፃ ነው አለ። አልፌያለሁ አለ። በሰንበት አይሁዳዊ የወደቀ ጣሳ ቀና የማያደርግበት ቀን ላይ ጌታ ኢየሱስ ክርስቶስ አይን ከጭቃ ይሰራል። ስብርብር ድቅቅ ነው ያደረገው። በእውነት ነው የምላችሁ የትኛውንም ፕሮቶኮል ሰባብሮ ቀጥታ ነው ወደ አብ ያስገባል። እንመነው። በጣም ጥቂት የሰናፍጭ ቅንጣት የምታክል እምነት ተራራ ነቅላ ወደ ባህር ይዛ ትሄዳለች። በጣም ትንሽ እንመነው።